ውድ ኢትዮጵያውያን የአሚዲያ አድማጭ ተመልካቾች፣ እንደምን ቆያችሁን? ዳግም ተመልሰን መጥተናል። አሚዲያ ላይ ትገኛላችሁ። በረከት ግዛችሁ አብሬያችሁ ቆያለሁኝ። ተደጋጋሚ ሲነገር የነበረ አንድ እውነት አለ። ከግንቦት በኋላ ነገሮች አቅጣጫ ይስታሉ እየተባለ ነው። ምናልባትም ቀድሞ ያሰቡት እቅዳቸው ካልተሳካ plan B እንደሚሉት ፕላን እቅድ ሁለታቸው ሊሆን ይችላል። ያም ሆነ ይሄ ትላንትን እያሰብን ለነገው እንድንጠነቀቅ ይህንን ፕሮግራም ከአሚዲያ ወደ እናንተ አሰናድተናል። Like፣ subscribe ስለምታደርጉ እናመሰግናለን። ከሁሉ በላይ share በማድረግ ለብዙሃን አድርሱ። በቀጥታ ወደ ጉዳዩ ገባለው። በጥንቃቄ ነገሮችን ለማጤን ሞክሩ። ጉዳዩን ቆም ብላችሁ ለደቂቃ አስተውሉ። በጎንደር ላይ የተለኮሰው እሳት እንዳደመጥነው እንደተመለከትነው በአንድ የእስልምና አባት የቀብር ስነ ስርዓት ላይ ድንጋይ ከኦርቶዶክስ ተዋሕዶ ቤተክርስቲያን ቅጥር አነሳለሁ አታነሳም ሆኖ የተጀመረ ብቻም ነው የሚል ካለ ተሳስቷል። ይህ ሆን ተብሎ የተሸረበ፣ ለዓመታት የተጠነሰሰ፣ ስውር እጅ ያዘለ ድራማ ነው። ነገን እንድታስተውሉ ወደ ኋላ እየሄድን ማስታወሳችንን እንቀጥላለን። ይህ ለበርካታ ጊዜያት ሁለቱን ሃይማኖቶች ለማጣላት የተጠነሰሰ፣ ብዙ ጊዜ ሞክረውት ያልተሳካ፣ በመጨረሻም የሰመረላቸው የመሰለ ሚስጥር ነበረ። ይህንን ለመረዳት ትንሽ ቆም ብሎ ማስተዋል ብቻ ነው የሚጠይቀው። ጉዳዩ ከቱርክ እስከ ኢትዮጵያ የተዘረጋ የዋሁን የሁለቱን አማኞች ስስ ጎን በመንካት ያሻውን ለማድረግ የተጠነሰሰ ታላቅ ሴራ እንደሆነ ልብ በሉ። ቀድሞ አባቶች በአራት አቅጣጫ ወደ ኢትዮጵያ ሰርጎ የገባ ስውር እጅ እንዳለ ደጋግመው ነግረውን ነበረ። እኛም በዚሁ ገጻችን ላይ ደጋግመን አቅርበን ነበረ። ነገር ግን ከጊዜው ዘሎ ማናስተዋለ? ባይሆን ጉዳዩ ሳይገባን ጎንደር ላይ የተለኮሰው እሳት መላው ኢትዮጵያን አናጋ። ታዲያ ለዚህ መንግስት ምላሹ ምን ነበረ? ምላሹን ለእናንተ ተዋለው። እኛ ስንባላ እነሱ ቀድሞ ባሰለጠኗቸው አካላት መላውን ሚዲያውን በመቆጣጠር ነገሮችን አቀጣጠሉ። ጭራሽ በስልጤ ዞን አራት ቤተ ክርስቲያን አቃጠሉ። በውል እስካሁን ያልታወቀ ሰዎችን ገደሉ። ድራማው ግን ቀጠለ። እጅግ በሚገርም ሁኔታ በቅርበት ቀድሞ ሊያቃጥሉት የሚቻላቸውን የእመቤታችን ቤተ ክርስቲያን አዘገዩትና ሕዝበ ክርስቲያኑን ለእመቤታችን ያለውን ፍቅር ስለሚያውቁም በቀጣዩ ቀን በመስቀል አደባባይ የሚደረገውን የሙስሊም ወንድም እህቶቻችንን የኢድ ፕሮግራም ጠንስሰው ዕለቱም አርብ እንደሆነ ቀድመው የእመቤታችን ቀን እንዲሆን ታቀደበት። እናም ሁሉም በአንድ ቀን እንዲሆን ወሰኑ። ሁሉም ነገር ተዘጋጀ። ጠዋት ህዝበ ክርስቲያኑ ሲነሳ የመስቀል አደባባዩ ጉዳይ እልባት ሳያገኝ ህዝቡ እንዲነሳ እሳት ለመጫር ሐሙስ ሌሊት 6 ሰዓት ከ20 የእመቤታችን ቤተ ክርስቲያን በስልጤ ዞን ላይ አነደዱት። ጠዋት ይህንን ዜና የሰማው ህዝበ ክርስቲያን ካልተመለሰለት የመስቀል አደባባዩ ጉዳይ ጋር አያይዞ ይሄ ሲጨመርለት በወንድሙ ላይ እንዲነሳም ታቅዶ እንደነበረ ልብ በሉ። ነገር ግን ፈጣሪ እቅዶቹን አልፈቀደምና ህዝቡ ዝምታን መረጠ። ህዝቡ ነገሮችን ለፈጣሪ ሰጥቶ የእሱን ምላሽ መምረጥ ወሰነ። ስነ ስርዓቱ ቀጠለ። እንደታሰበው የጾም መፍቻ የአፍጥር ፕሮግራሙ ተከናወነ። ሁሉም በሰላም ተጠናቀቀ። ነገር ግን በዚህ ስነ ስርዓት መሃል የቱርክ ባንዲራዎች ታዩ። ፍንጭ ተይዞ አይወራም የተባለው ሁሉ በገሃድ ታየ። ይህንን የታዘቡት ነገሩ ከመጀመሪያም ጀምሮ ያልተረዱት አንዳንድ የእስልምና ሃይማኖት ተከታዮች በውስጣቸው የሚያብሰለስሉትንና የሚፈጠርባቸውን ጥያቄ እያለፍኩኝ ለነሱ እየተውኩኝ በሰላም ፕሮግራሙ ተጠናቀቀ። በተደጋጋሚ የለኮሱት እሳት አልነድ ያላቸው አካላት፣ አዎን አልነድ ያላቸው አካላት፣ ይህንም ቀን እንደዚሁ በሰላም ማለፉ ያንገበግባቸው አካላት ጥቂት አካላትን ይዘው ወደ ልደታ አዲስ አበባ ቤተ ክርስቲያን አመሩ። ግርግር መፍጠር አማራቸው። አዎን፣ ነገር ግን ይህም አልሆን አላቸው። ሁሉም በእጃቸው ሆኖ ነገሩ አልሆን ያላቸው ምክንያት እንቆቅልሽ እየሆነባቸው እስከነሴራቸው ሌሊቱ አለፈ። ከባዱ የጥንስስ ቀን ተሻገረ። በዚህ መሃል የኢድ አልፈጥር ፕሮግራም ላይ ግን የታዘብኩትን እዚሁ አስቀምጬ አልፋለሁ። ዝናቡ ፕሮግራሙ ሲጀምር ከየት መጣ ያልተባለ ዝናብ ከመብረቅ ጋር ድንገት ዘነበ። አንድነታችንን የሚያሳይ ግሩም የሚያስብል ነገርም ተፈጠረ። ለበዓሉ ከመጡ አብዛኛው ከዝናቡ መጠለያ የመረጡት እዚያው መስቀል አደባባይ ያለውን የእስጢፋኖስ ቤተ ክርስቲያን ሆኖ ተመለከትን። ይህንን ለእናንተው ትቼ አልፋለሁ። ነገሮች በዚህ ብቻ አላበቁም። ቀናቶች አለፉ። የኢድ የበዓሉ ቀን እንደዚሁ የተፈጠረውን እናንተው ታውቁታላችሁ። በዚህ ውስጥ እጅግ በጣም የገረመኝ አንድ የፌዴራል ፖሊስ ወደ ህዝቡ ተኩሶ ወደ እስጢፋኖስ ቤተ ክርስቲያን የተሸሸገበት አጋጣሚ ብዙ እልቂቶችን ሊያስከትል ይችል ነበረ። ያም ሆነ ይሄ ብዙ የታሰቡ እቅዶች ያ ሁሉ ከቀናት በፊት አለፈና ከሳምንታት በፊት ተብለው ተቆጠሩ። የተቃጠሉት ተቃጠሉ፣ የተሰዉት እንደ ዘበት አለፉ። በደሴም በጥቂት አክራሪ ሙስሊሞች የታቀደውም ተደብቆ የወጣውም ቪዲዮ አልፎ በደሴ ታላቅ ወንጌል ተሰበከ። በጎንደርም የሃይማኖት አባቶች በይቅርታ ሁለቱን የሃይማኖት ተከታዮች አስታረቁ። ነገር ግን አሁንም ሀገር ሰላም አይደለችም። በዚህ ሁሉ መሃል በሀዲያ ቤተ ክርስቲያን መቃጠሉን ትላንት ከትላንት ወዲያ ደመጥን። የተለያዩ ቦታዎችን ቤተ ክርስቲያን ለማቃጠል ምዕመናንን ለመግደል ሙከራዎች እየተደረጉ ነው። ያም ሆነ ይሄም እኛ ነገሮችን ከትላንት ተምረን ለቀጣዮቹ ለተደገሱልን ድግሶች እንድንዘጋጅ ነውና ዋና የአሚዲያ የዝግጅት ክፍል ዓላማው ካለፍናቸው ጊዜያት በላይም በየትኛውም መንገድ ይቺን ሀገር በዘር በሃይማኖት ለማባላትና የረጅም ጊዜ እቅዳቸውን ለማስፈጸም የሚሯሯጡ አካላት ከጥንት እስከ ዛሬም በዚህች ሀገር ላይ የጠነሰሱት ሁሉ አልሆን እያላቸው ተቸግረው እስከ ዛሬ እስከዚህ ቀን ድረስ ዘልቀዋል። እናም ዛሬ ከምንሰማቸው አንዳንድ አዳዲስ አጀንዳዎችን ለመፍጠር እስከ ግንቦት መጨረሻ ድረስ እዚህ እዚያ እያሉ ነውና አሁንም በየቦታው ተሰብስበን ስለ ነገ ሳንወጥን ሳንዘጋጅ ከመበተን የበለጠ ተዘጋጅተን ነገን እየጠበቅን የነገ አጀንዳቸውንም እየጠረጠርን ይቺን የመጨረሻ ጊዜ በጋራ እንድናልፍ ፈጣሪ እንዲረዳን በተቻለን ሁሉ በጾም በጸሎት ከትላንት እስከ ዛሬ ስለዚች ሀገር በስውር በጾም በጸሎት ሆነው ይቺን ምድር ያሻገሯትን እያሻገሯት ያሉትን ቅዱሳን አባቶች እንድናግዛቸውና አብረናቸው እንድንቆም የእርሱ ቅዱስ ፍቃድ ይሁን። ውድ የአሚዲያ አድማጭ ተመልካቾቼ፣ እናንት ኢትዮጵያውያን ግዴላችሁም። በዚህ ግንቦት ወርና በቀጣዩ ሰኔ ወር ላይ እጅግ በጣም የመጨረሻ ያሉትን እጅግ በጣም አስደንጋጭ የሆኑ አጀንዳዎችን ለዚች ሀገር ይዘው እየተሯሯጡ ነው። እነዚህ አካላቶች በሁሉም ደረጃ እየተደገፉ ነው። እነዚህ አካላቶች እደግመዋለሁ፣ በሃይማኖት በዘር ሽፋን እንዲሁም ኢትዮጵያን እንወዳለን ኢትዮጵያ ወደፊት በሚሉ በርካታ እኛን ያጀግኑን እኛን ያበረታቱን በመሰሉ በርካታ በቤተ ክርስቲያን ውስጥም ሆነ በመስጂድ ውስጥ እንዲሁም በተለያየ መልኩ የተሰነጉ ውስጥ ሆነው እኛን እየገፋፉ እየታደጉን የሚመስሉ በርካቶች አሉና እነሱንም ጠርጥሩ። በመጨረሻው ሰዓት ላይ የእነሱም የበግ ለምድ ይገፈፋል፣ ቀበሮነታቸውም ይታወቃል፣ አውሬነታቸው ይገለጻል። ግዴላችሁም። ከወራት በኋላ ይህንን አስደንጋጭ እውነት ትሰማላችሁ። እስከዚያ ድረስ የመጨረሻ ያሉትን በዚች ሀገር ላይ ከማድረሳቸው በፊት ሁላችንም በጾም በጸሎት አባቶቻችንን እናግዛቸው። ከሁሉም በላይ የሚመጣውን ጠብቅ። እቅዳቸውን ለማክሸፍ ሁላችንም በአንድነት ዘር፣ ሃይማኖት፣ ገለመኔ ሳንል በአንድነት ለመቆም ካሁኑ እንዘጋጅ። አሚዲያ ላይ ነበራችሁ። በረከት ግዛቸው ከታላቁ ሀገር ኢትዮጵያ አብሬያችሁ ነበርኩኝ። Like፣ subscribe ስለምታደርጉ እጅጉን አድርጌ አመሰግናለሁ። የደረሱኝን መረጃዎች ከቀናት በኋላ እንደዚሁ አጠናቅሬ ወደ እናንተ አደርሳለሁ። የሚመጡት ቀናቶች ያስፈራሉ። ጠንቀቅ በሉ። ግዴላችሁም። እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኑር በሚል የዛሬውን መረጃችንን እዚህ ላይ እንቋጫለን። ሰላም ለሀገራችን፣ ሰላም ለምድራችን። ክቡራትና ክቡራን ጤና ይስጥልኝ።